ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ እውቀት።
አስማ ረዲየላሁ አንሁ ክፍል 1። ከአክስቴ አይሻና ከእናቴ አስማ የበለጡ ሩህሩህ ሴቶችን እስካሁን አላየሁም። አብደላህ ኢብኑ ዙበይር ረዲየላሁ አንሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel የቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ። እንዴት ናችሁልኝ? በጣም ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ደግሞ በአዲስ ነገር ብቅ ብያለሁ። ሀያቱ ሰሃባ፣ የሰሃቦች ታሪክ። የዛሬው አባል ታሪካችን አስማ ብንት አቡበክር ረዲየላሁ አንሁ ክፍል 1። አስማ ብንት አቡበክር ረዲየላሁ አንሁ ክፍል 1። ከአክስቴ አይሻና ከእናቴ አስማ የበለጡ ሩህሩህ ሴቶችን እስካሁን አላየሁም። አብደላህ ኢብኑ ዙበይር ረዲየላሁ አንሁ። አስማ ብንት አቡበክር ረዲየላሁ አንሁ ከተከበረ ሙስሊም ቤተሰብ የተገኘች ሴት ስትሆን፣ አባቷ አቡበክር ረዲየላሁ አንሁ የነቢዩ ሰለላሁ ዐለይሂ ወሰለም የልብ ወዳጅና ወራሽ ወይም ኸሊፋ ነበሩ። እህቷ አይሻ ረዲየላሁ አንሁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስትና የኡሙል ሙእሚን የምዕመናን እናት አንዷ ነበረች። ባለቤቷ ዙበይር ኢብኑ አልአዋም ረዲየላሁ አንሁ የነቢዩ ሰለላሁ ዐለይሂ ወሰለም ልዩ አማካሪ ከነበሩት አንዱ ሲሆን፣ ልጁ አብዱላህ ኢብኑ ዙበይር ረዲየላሁ አንሁ ለሐቅ በነበረው ቀናነትና ጥንካሬ እጅግ የታወቀ ሰው ነበር። አስማ ረዲየላሁ አንሁ እስልምናን ለመጀመሪያ ጊዜ ከተቀበሉት ሙስሊሞች አንዷ ጋር ትመደባለች። ወደ ኢስላም በመግባት ወንዶችና ሴቶች ጨምሮ 17 ሰዎች ብቻ ናቸው የሚቀድሟት። አስማ ረዲየላሁ አንሁ የነቢዩ ሰለላሁ ዐለይሂ ወሰለም የመዲና ጉዞ እቅድ ሚስጥር በነበራቸው ዝግጅት ምክንያት የጉዞ ሚስጥራዊነት በከፍተኛ ደረጃ የተጠበቀ ነበር። በስንብታቸው ምሽት አስማ ረዲየላሁ አንሁ በአንድ አገልግል ምግብና በሁለት ከረጢት ውሃ ሞላች። ለከረጢቱ መቋጠሪያ ገመድ በማጣቷ የወገቧን መቀነት ወይም ኒቃብ ፈታች። አባቷ አቡበክርም ረዲየላሁ አንሁ ለሁለት እንድትቆርጠው ነገሯት። ነቢዩ ሰለላሁ ዐለይሂ ወሰለም ተግባሯን አደነቁ። በዚህ ምግባር ነበር ባለ ሁለት መቀነት ወይም ዛኒት ኔቃቲን አኔቃቲን በመባል የምትታወቀው። የመጨረሻ ሂጅራ በነቢዩ ሰለላሁ ዐለይሂ ወሰለም መካን መልቀቅ ከተፈጸመ በኋላ አስማ ረዲየላሁ አንሁ አረገዘች። እንደ ሌሎቹ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ሁሉ እሷም ሆነች ባለቤቷ ከነቢዩ ሰለላሁ ዐለይሂ ወሰለም ስደት በኋላ በመካ የመኖር ፍላጎት አልነበራቸውም። እርግዝናውም ሆነ የመንገዱ ርቀት ሳይበግራት ወደ መዲና ጉዞ ተነሳች። በመዲና ዳርቻ ላይ ከምትገኝ ቁባ ከምትባል ስፍራ እንደደረሰች አብዱላህ የተባለ ወንድ ልጅ ወለደች። የልጇ መወለድ ታሪካዊ ስለነበር በሙስሊሞች ዘንድ ተክቢርና ተህሊል የገለጹት ደስታ ፈጠረ። አስማ በመልካም ስነ ምግባሯና በልበ ብርሃንነቷ በዘመኑ የታወቀች ሴት ነበረች። ርኅራኄዋን በተመለከተ ልጇ አብደላህ በአንድ ወቅት እንዲህ ሲል የአማኝነት ቃሏን ለግሷታል። ከአክስቴ አይሻና ከእናቴ አስማ የበለጡ ርኅሩህ ሴቶች እስካሁን ድረስ አላየሁም። የሁለቱ ሴቶች ርኅራሄ የተለየ ገጽታ ነበረው። አክስቴ በቂ የመሰላትን ያህል ማጠራቀሟን ካረጋገጠች በኋላ ለተቸገሩት ታከፋፍላቸዋለች። እናቴ በበኩሏ ለነገ የሚል ሀሳብ የላትም። እጇ ላይ የገባዋን ሁሉ ወዲያውኑ ለተቸገሩ ትለግሳለች። የአስማ ረዲየላሁ አንሁ ልባምነት እጅግ የሚደነቅ ነው። ለቤተሰቦቿ አንዳች ነገር ላይ 6,000 ድርሃም የሚቀጥል ንብረታቸውን ጠራርገው ነበር ወደ መዲና የተጓዙት። ያን ጊዜ ስኬት የነበረው የአቡበክር አቡ ለሀብ የልጃቸውን ወደ መዲና መጓዝ እንደሰሙ ቤታቸው ድረስ በመሄድ ለአስማ ረዲየላሁ ዐንሁ እንዲህ አሏት። ለካ ገንዘብ ትቶሽ እንደሄደ እርግጠኛ ነኝ። አስማም ረዲየላሁ ዐንሁ አይደለም አያቴ፣ አባቴ በቂ ገንዘብ ትቶልን ነው የሄደው ስትል መለሰችላቸው። ጥቂት ገንዘብ መሰል ጠጠሮችን በገንዘብ ማስቀመጫ ትንሽ ሳጥን ውስጥ አኖረችላቸው። ከጨርቅ ከፈታቻቸው በኋላ አይነ ስውሩ አያቷ በእጃቸው እንዲዳስሱ በማድረግ አየህ ምን ያህል ገንዘብ አባቴ ትቶልኝ እንደሄደ አለቻቸው። አስማ ረዲየላሁ አንሁ ይህንን ስትል የተጠቀመችው ሙሽሪኩ አያቷ ገንዘብ የላቸውም በሚል ከኔ ውሰዱ እንዳይል በመስጋቷ ሲሆን፣ ከእርሳቸው በመውሰድን የጠላችሁበት ምክንያት ምንም እንኳን አያቷ ቢሆኑም ከሙሽሪኮች ወይም ከአጋሪ ሰዎች ርቃ እርዳታ መጠየቅ እስላማዊ ብልጽ ስብዕናዋን እንደማዋረድ ስለቆጠረችው ነበር። አስማ ረዲየላሁ አንሁ በእናቷም ላይ ተመሳሳይ አቋም ነበራት። ክብሯንና ኢማኗን ለድርድር የማቅረብ ዝንባሌ በጭራሽ አልታየባትም። በቅድመ እስላም ከአባቷ ጋር የተፈታችው እናቷ ቀጢለት አንድ ወቅት በመዲና ሳለች ልትጎበኛት መጣች። እስላምን ያልተቀበለችው እናቷ ወደ እሷ ስትመጣ ደረቅ ኮምጠጥ የተጣራ ቅቤ ይዛላት ነበር። አስማ ረዲየላሁ አንሁ አስቀድማ ለእናቷ መግባት ፍቃድ አልሰጠቻትም። ያመጣችውን ስጦታም አልተቀበለቻትም። አንድ ሰው ወደ አይሻ ረዲየላሁ አንሁ በመላክ መውሰድ ስለሚገባት እርምጃ ከነቢዩ ሰለላሁ ዐለይሂ ወሰለም ጠይቆ እንዲመጣ አደረገች። ነቢዩ ሰለላሁ ዐለይሂ ወሰለምም እናቷ ወደ ቤት እንድታስገባ ስጦታዋንም እንድትቀበል አዘዟት። በዚህን ጊዜ የሚከተለው የቁርአን አንቀጽ ተደነገገ። ከነዚያ በሃይማኖት ካልተጋደሏቸው ከአጋሮቻቸውም ካላወጧቸው ከሃዲዎች መልካም ብትውሉላቸውና ወደ እነርሱ ብታስተካክሉ አላህ አይከለክላችሁም። አላህ ትክክለኞችን ይወዳልና። አላህ የሚከለክላቸው ከዚያ ከሃይማኖት ከተጋደሏቸው ከቤቶቻቸው ካወጧቸው እናንተም በማውጣት ላይ ከረዱት ከሃዶች እንዳትወዳጇቸው ብቻ ነው። አልሙምተሂን ከ8 እስከ 9። ለአስማ ረዲየላሁ አንሁ ሆነ ለበርካታ ሙስሊሞች የመጀመሪያ የመዲና ኑሮ ቀላል አልነበረም። ባሏ ችግረኛ ነበር። ቀደም ሲል ከገዛው ፈረስ በስተቀር አንዳችም ሀብት አልነበረውም። ያንን ጊዜ አስማ ረዲየላሁ አንሁ እንደሚከተለው ትገልጸዋለች። ለፈረስ ድርቆሽና ውሃ ከጠጡ በኋላ የሰውነቱንም ጽዳት እጠብቅለታለሁ። ዱቄት ፈጭቼም እጋግራለሁ። ገና ጋግሬም የተዋጣ ስለማይሆንልኝ ብዙውን ጊዜ የአንሷር ሴቶች ይጋግሩልኛል። በጣም ጥሩ ሴቶች ነበሩ። በጣም ጥሩ ሴቶች ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ለዙበይድ ረዲየላሁ አንሁ እንዲያደርሰው ከወሰኑለት መሬት ላይም እህል በራሴ ተሸክሜ እመጣለሁ። ይህ የእርሻ ቦታ ከከተማ ወደ ፈረሰኽ 18 ኪሎ ሜትር ያህል ርቀት 18 ኪሎ ሜትር ያክል ርቀት ነበረው። ኢንሻአላህ ይቀጥላል። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ comment በማድረግ አበረታቱኝ። Comment አስተያየት ካላችሁ በ comment ሳጥን መስጫው ላይ አስቀምጡልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ እውቀት።